ጤና ይስጥልኝ፣ እንደምን ቆያችሁ የአርትስ ኦንላይን ቤተሰቦች። ሰኔ 10 2013 ዓ.ም ዕለተ ሐሙስ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የግብጽ እስልምና ኢንስቲትዩት ያወጣውን መግለጫ ተቃወመ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጉዳዩ ላይ ዛሬ በሰጠው መግለጫ አልአዝሃር የተሰኘው የግብጽ እስልምና ኢንስቲትዩት ሙስሊሞች የህዳሴውን ግድብ እንዲቃወሙ ጥሪ ማቅረቡን ተቃውሟል። አልአዝሃር ኢንስቲትዩት ከቀናት በፊት ኢትዮጵያ እየገነባችው ያለው የህዳሴ ግድብ ትክክል አይደለም፣ ወንዙ የሁላችንም በመሆኑ ሁሉም ሰው ሊቃወመው ይገባል ሲል መግለጫ ሰጥቶ እንደነበር አልአይን በዘገባው አስታውሷል። ኢንስቲትዩቱ በተጨማሪም ግድቡ የግብጽና ሱዳን ታሪካዊ የውሃ ድርሻ የሚጎዳ በመሆኑ አረቦችና ሙስሊሞች ሁሉ እንዲቃወሙት ሲል ጥሪ አቅርቦ ነበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰጠው መግለጫ አልአዝሃር የተሰኘው የግብጽ እስልምና ኢንስቲትዩት ኢትዮጵያ እየገነባች ያለው የህዳሴ ግድብ የግብጽንና ሱዳንን ሕዝብ ለችግር ይዳርጋል ማለቱ ተቀባይነት የለውም ብሏል። ግብጽና ሱዳን አባይ ወንዝን እስከ ዛሬ እንደፈለጉ ሲጠቀሙበት ኖረዋል። አሁን ኢትዮጵያ እያለች ያለችው ሁላችንም በፍትሐዊነት እንጠቀምበት በመሆኑ አልአዝሃር ያወጣው መግለጫ ተቀባይነት የለውም ሲል ምክር ቤቱ ተቃውሞውን ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ለመልካም ፉክክራችሁ ምስጋናዬ ብዙ ነው ሲሉ ለተፎካካሪ ፓርቲዎች ምስጋና አቀረቡ። የቦርዱ ሰብሳቢዋ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ጥላቻን በውስጣችሁ ይዛችሁ አልተወዳደራችሁም፣ በአደባባይ ዘለፈኝ፣ ስሜን አጠፋ አልተባባላችሁም፣ ወይም ይህን ስትሉ እኔ አገልጋያችሁ አልሰማሁም ብለዋል። እንዳምና ካቻምናው ይቅርታ ካልጠየቀኝ ሞቼ እገኛለሁ፣ ከእሱ ጋር ሁለተኛ አልቆምም በማለት የተናገረ አለመኖሩንም ጠቅሰዋል። ለመልካም ፉክክራችሁ ምስጋናዬ ብዙ ነው ያሉት የቦርዱ ሰብሳቢ ቀጣዮቹ የጽሞና ቀናት የበጎነትና የመልካምነት ጊዜ እንዲሆንላችሁ የልቤን መቃተት ላካፍላችሁ ወደድኩ ብለዋል። በመልእክታቸው ለሞከርናት ትንሽ የጋራ ሙከራ የጎን ውጋት ሆናችሁ ለከረማችሁትም ጭምር ምስጋናዬ ይድረሳችሁ ብለዋል። እነ አቶ ጃዋር መሐመድ ዛሬ ለነበራቸው ቀጠሮ በፍርድ ቤት ትዕዛዝ መሰረት ጉዳያቸውን ለመከታተል ችሎት ሳይቀርቡ መቅረታቸው ተሰማ። ጉዳያቸውን የሚመለከተው ፍርድ ቤት እንዳለው ለተከሳሾችና ለሰፊው ማህበረሰብ ደህንነት ሲባል ተከሳሾቹ ችሎት ፊት መቅረብ አይችሉም ሲል ትዕዛዝ ሰጥቷል። የእነ አቶ ጃዋር መሐመድን ጉዳይ እየተመለከቱ ያሉት ዳኞች ባለፉት ጥቂት ቀናት ከፍተኛ የሆነ የምርጫ ቅስቀሳ ሲካሄድ መቆየቱን አስታውሰዋል። ለተከሳሾች ከፍተኛ ጥበቃ ነው የሚያስፈልገው በማለት በምርጫ ወቅት ተከሳሾችን ወደ ችሎት ማምጣቱ አስቸጋሪ ነው ብለዋል። በዚህም ፍርድ ቤቱ አቶ ጀዋር መሐመድን ጨምሮ 24ቱ ተከሳሾች ከምርጫው በኋላ ፍርድ ቤት ይቅረቡ ሲል ወስኗል። አቃቢ ሕግ ችሎቱ በዝግ ይከናወን እንዲሁም ምስክሮቼ ከመጋረጃ ጀርባ ቃላቸውን ይስጡ በሚል አሻሽሎ ባቀረበው አቤቱታ ላይ ተከሳሾች ምላሽ እንዲሰጡ ነበር የዛሬው በፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ቀጠሮ ተይዞ የነበረው። ምንም እንኳ በችሎቱ ተከሳሾቹ ባይገኙም ሶስት የተከሳሽ ጠበቆች ተገኝተዋል። ጠበቆቹም አቃቤ ሕግ አሻሽሎ ላቀረበው አቤቱታ ያዘጋጀነው ምላሽ በተከሳሾቹ እጅ ስለሚገኝ የምንሰጠው ምላሽ የለም ብለዋል። ምላሻቸውን በቀጣዩ ቀጠሮ ይዘው እንደሚቀርቡ አስረድተዋል። ቢቢሲ አማርኛ እንደዘገበው ፍርድ ቤቱም በአቶ ጀዋር መዝገብ ስር የተከሰሱ ተከሳሾችን ጉዳይ ለመመልከት ለሰኔ 21 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። በትግራይ 4400 ኩንታል የእርዳታ ስንዴ ለመሸጥ ሲንቀሳቀሱ የተገኙ ግለሰቦች በቁጥጥር ስር ዋሉ። በትግራይ ለተፈናቀሉ ወገኖች በእርዳታ የቀረበ 4400 ኩንታል ስንዴ አየር ባየር ለመሸጥ ሲንቀሳቀሱ የተገኙ ግለሰቦች በቁጥጥር ስር መዋላቸውን የትግራይ ክልል ጊዜያዊ አስተዳደር ጸጥታ ቢሮ አስታወቀ። የቢሮው ኃላፊ ረዳት ኮሚሽነር የማነ ገሰሰው ለተፈናቃዮች የመጣ የእርዳታ እህል ሰሞኑን አየር በአየር ለመሸጥ ሲንቀሳቀሱ የነበሩ 8 ሰዎች ተይዘዋል ብለዋል። የቢሮው ኃላፊ ረዳት ኮሚሽነር የማነ ገሰሰው ለተፈናቃዮች የመጣ የእርዳታ እህል ሰሞኑን አየር በአየር ለመሸጥ ሲንቀሳቀሱ የነበሩ 8 ሰዎች ተይዘዋል ብለዋል። ግለሰቦቹን ለሕግ ለማቅረብ እየተሰራ መሆኑንም ተናግረዋል። በተጠርጣሪ ግለሰቦች እጅ የነበረ የእርዳታ ስንዴን ለተፈናቃይ ወገኖች እንዲከፋፈል መደረጉን አመልክተዋል። ለተፈናቃይ ወገኖች የቀረበ የእርዳታ ስንዴ ዘርፎ ለግል ጥቅም ለማዋል መሞከር አጸያፊ ነው ያሉት ኃላፊው በእርዳታ የሚቀርብ እህል በአግባቡ ለተፈናቀሉ እንዲደርስ ሁሉም በንቃት ሊከታተል እንደሚገባ ማስገንዘባቸውን ኢዜአ ዘግቧል። ሮናልዶ ጠርሙሱን ገሸሽ ሲያደርግ በመታየቱ ብቻ የኮካኮላ የአክሲዮን ድርሻ በ4 ቢሊዮን ዶላር ዝቅ ማለቱ ተነገረ።
ክርስቲያኖ ሮናልዶ በዩሮ 2020 ጋዜጣዊ መግለጫ ወቅት ሰዎች ከኮካኮላ ምርት ይልቅ ውሃ እንዲጠጡ ማድረግ ለሶዳ ኩባንያው የ4 ቢሊዮን ዶላር የገበያ ዋጋ ቅናሽ እንዲደርስበት ምክንያት መሆኑ ነው የተገለጸው። ሮናልዶ ሰኞ ዕለት ይካሄድ ከነበረው የፖርቹጋልና ሃንጋሪ ጨዋታ በፊት ሁለት የኮካኮላ ጠርሙሶችን ከካሜራ እይታ ውጭ በማድረግ በምትኩ በአንድ ጠርሙስ ውሃ ከተካ በኋላ የኮካኮላ አክሲዮኖች ከ56.17 ዶላር ወደ 55.22 ዶላር ወርደዋል ሲል ያሁ በፋይናንስ አምዱ አስነብበዋል። የእግር ኳሱ ኮከብ የኮክ ምርቶችን ካነሳ በኋላ የውሃ ጠርሙሱን አጓ በማለት ከፍ ያደረገ ሲሆን አጓ ማለት በፖርቹጋልኛ ቋንቋ ውሃ ማለት እንደሆነ ተገልጸዋል። በዚህ የተጫዋቾቹ ተግባርም የኩባንያው የገበያ ዋጋ ከ242 ቢሊዮን ዶላር በ4 ቢሊዮን ዶላር ቅናሽ በማሳየት ወደ 238 ቢሊዮን ዶላር ዝቅ ብሏል ተብሏል። በትዊተርና ኢንስታግራም ብቻ ከ400 ሚሊዮን በላይ ቋሚ ተከታዮች ያሉት ክርስቲያኖ ሮናልዶ በሚሰጣቸው አስተያየቶች የገበያ ዋጋዎችን ጨምሮ በርካታ ተጽዕኖችን መፍጠር እንደሚያስችለው ያሳየ ሌላ አጋጣሚ እንደሆነም ዘገባዎች ያሳያሉ። ቦትስዋና በመጠኑ በዓለም ሶስተኛ የሆነ የዳይመንድ ማዕድን አገኘች። በአፍሪካ በዳይመንድ ምርት ቀዳሚ እንደሆነች የምትታወቀው ቦትስዋና በመጠኑ በዓለም ሶስተኛ የሆነውን የዳይመንድ ማዕድን ማግኘቷን የሀገሪቱ ፕሬዝዳንት ሞኩዊትሲ ማሲሲ አስታውቀዋል። አዲስ የተገኘው የዳይመንድ ማዕድን ባለ 1098 ካራት ጥራት ያለውና በመጠኑ ከዓለም ሶስተኛ ደረጃ ላይ የሚቀመጥ መሆኑን የቦትስዋና የዳይመንድ ማዕድን ተቆጣጣሪ ተቋም ዳይሬክተር ሌኔቲ አርምስትሮንግ ተናግረዋል። በመንግስትና ዴ ቢርስ በተባለ ዓለም አቀፍ የዳይመንድ ማዕድን ተቋም የጋራ ጥረት የተገኘው የዳይመንድ ማዕድን 73 ሚሜ ርዝመት፣ 52 ሚሜ ስፋትና 27 ሚሜ ውፍረት እንዳለው ተገልጸዋል። በዓለም ትልቁ የዳይመንድ ማዕድን የተገኘው እንደ አውሮፓውያን አቆጣጠር በ1905 በደቡብ አፍሪካ ሲሆን የጥራት ደረጃውም 3106 ካራት ሲሆን መጠሪያውም ኩሊናን ይባላል። በዓለም በመጠኑ በሁለተኛነት ደረጃ ላይ የተቀመጠውና በልዩ ስሙ ሌሴዴ ላሮና የተሰኘው የዳይመንድ ማዕድን የተገኘው እንደ አውሮፓውያን አቆጣጠር 2015 በሰሜናዊ ቦትስዋና ካሮዌ ግዛት መሆኑንና የጥራት ደረጃውም 1109 ካራት እንደነበረ ተመዝግቧል። አልጀዚራ እንደዘገበው ቦትስዋና የዓለም ሀገራት በኮሮና ምክንያት የጣሉትን የጉዞ እገዳ እያቃለሉ መሆኑንና የዓለም የጌጣጌጥ ገበያ ድጋሚ መከፈትን መነሻ በማድረግ እንደ አውሮፓውያን አቆጣጠር በ2021 ለዓለም ገበያ የምታቀርበውን የዳይመንድ ምርት በ38% ለማሳደግ አቅዳለች። ውድ የአርትስ ኦንላይን ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች ተጠናቀዋል። በፕሮግራማችሁ ጥሩ ጊዜ ይሁንላችሁ።